አሎ፣ ቆይ ቆይ፣ ከጭልፊት ጋር ነኝ። ቆይ መጣሁ።
ይህን ያህል ርቀት እንደማትሄጂ እኔም አባዬም እናውቃለን።
እና ብታውቁስ?
ስለዚህ ምርመራው ይደረግና እውነቱ ይውጣ።
ምርመራ መደረጉንና ውሸታም እንዳልሆንኩኝ መታወቁን እኮ እኔም እፈልገዋለሁ። ግን ደግሞ እትዬ ሳያውቁ ምንም ነገር ማድረግ አልፈልግም።
እማዬ አወቀች ማለት እርግብ አወቀች ማለት ነው። ይሄ ደግሞ ባለፈው የተፈጠረውን ነገር መድገም ማለት ነው።
ባለፈው ምን ተፈጥሮ ነበር?
እንዴ አንዬ፣
ልቀቀኝ አባዬ።
እንዴ
ሀናን የሚያስለቅሳት ነገር ምንድን ነው? ወይዘሮ ሜላትንስ ሁለት ነገር አስጨንቋታል። ምን ይሆን ያስጨነቃት? ሌላው ደግሞ መስፍን ሀናን በማታውቀው መንገድ የራሱ ምርመራ እያደረገ ነው። ሌላስ ምን ተፈጥሮ ይሆን? ክፍል 87ን ይዘንላችሁ መጥተናል። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች እንኳን ደህና መጣችሁ። ቪዲዮን like፣ share፣ subscribe በማድረግ ጀምሩት። አብራችሁን ቆዩ። ወይዘሮ ሜላት ሁለት ነገር አስጨንቋታል። ለብቻዋ ሆና ብታወጣ አንደኛው ጉዳይ የሀና ሲሆን ሌላኛው ደግሞ የእርግብ ነው። ስለ እርግብ ስታስብ ለምንድን ነው ይች ልጅ በዚህ ልክ ተርቃ የሄደችው? ለምንስ ወደኛ መጣች? ቤተሰቦች ነኝ ብላስ የሀናን ፎቶና መስቀል የሰረቀችው ምን አስባ ነው? እውነት የእሷ ቤተሰብ ጠፍቶባት ነው ወይስ ደግሞ ከኛ ሀብት ንብረት ፈልጋ ነው የሚለው ነገር አሳስቧታል። በእርግጥ በተደጋጋሚ ከዚህ በፊት እርግብ ከወይዘሮ ሜላት ብዙ ገንዘብ ወስዳለች። ግን ምንም ነገር ሳትሰስትና ምንም ሳያስጨንቃት የገንዘቧ ነገር ስትሰጣት የነበረው ሜላት ልጇ ነኝ ብላ ስለመጣችና ስለመጣች ብቻ ነበር። አሁን ያስጨነቃት የሀናስ ጉዳይ። ሀና ልጅ ነኝ ስትል የዛን ጊዜ ማመን አልፈለገችም። ብዙ ጉዳዮችን ብዙ ነገሮችን እያመሳሰለች በጣም በብዙ ጊዜ አስቀይማታለች። ግን ሀና ይሄ ነገር ሊያስቀይማት አልቻለም ነበር። በየጊዜው ስትሰድባት፣ ስታመናጭቃት፣ ብዙ ነገር ስታደርጋት የነበረችው ሜላት እናቷ እንደሆነች እያወቀች ግን በአክብሮት እትዬ አንቱ እያለች ትጠራት ነበር። በተደጋጋሚ ስታስቀይማት እንደውም ሀና እንደተቀየመች ሳይሆን እንዳልተቀየመ ሰው ልክ እሷን እንደገፋቻት እንዳስቀየመቻት መልሳ ይቅርታ ትጠይቃታለች። ይሄ ነገር ቢያሳስባትም ሜላት አሁን ምን አይነት ተፈጥሮ ያላት ልጅ ናት ግን ለምንድን ነው እንደዚህ ሳሰቃያት እሷ መልሳ እኔን ይቅርታ የምጠይቀኝ ብላ እራሷን ጥያቄ ትጠይቃለች። ግን መልሱን ልታገኘው አልቻለችም። በተደጋጋሚ ሀና እትዬ ይቅርታ ከማለት ውጭ ምንም ነገር ብላት አታውቅም። ምን አይነት ባህሪ ነው ያላት? ምንስ እንዴትስ አድርገው ቢያሳድጓት ነው በዚህ ልክ ስነ ስርዓትና በዚህ ልክ ይህን ያህል የሆነችው የሚለው ነገር ቢያስገርማትም ሀናን ባገኘችባት ቦታ ሁሉ በሆነው ቦታ ሁሉ ምንም ብትሆን አንድ አይነት ሰው እንደሆነችም ተረዳች። እርግብ ደግሞ ተገለባባጭ ሰው ነች። አሁን ደህና የተዋት አሁን ጥሩ ሰው ትመስልና እሷ ፊት ታስመስላለች። በሌላ በኩል ከሰላም ጋርና ከምላሴ ጋር ጸቧን አላቆመችም። ሁሌ ትጣላለች። በተለይ ከሰላም ጋር። ሰላም ጋር የምትጣላው በሀና ጉዳይ ነው። ሆን ብላ የሀናን ስም አውጥታ እሷን ታናድዳታለች። ስለ ሀና ጉዳይ ደግመሽ እኔ ፊት እንዳታነሺ ብላ ብዙ ጊዜ ሰላም ለእርግብ አስጠንቅቃት ነበር። ግን እርግብ በፍጹም ይህን ነገር ልተው አልቻለችም። ከዚህ በኋላ ስለ ሀና መጥፎ ነገር የምታወሪ ከሆነ አንቄ እገልሻለሁም ብላ አስፈራርታት ነበር። እርግብ ግን አሁን የልብ ልብ የሰጠቻት ትመስላለች ወይዘሮ ሜላት። ጭራሽ ሰላምን አንገትሽን ልነቅሽ እንደዚህ ላርግሽ እያለች ታስፈራራታለች። ይህ ሁሉ አልበቃ ብሏት ምላሴንም እሷ ጋር ፊት በጣም ስታመናጭቃት ነበር። እንደውም የማይባል ቃላት ለምላሴ ስለ ሰላም ትነግረዋለች። ምላሴን በዛን ሰዓት ንዴቱን መቆጣጠር አልቻለም ነበር። እናቴን፣ አባቴን፣ አያቴን ብትናገሪ ምንም አይመስለኝም ነበር። ሰላምን ስለተናገርሻት ግን በፍጹም ልተውሽ አልችልም። ከዚህ በኋላ አይደለም መሳደብ፣ አይደለም ክፉ ቃል ልትናገሪያት፣ ቀና ብለሽ ራሱ ካየሻት አልለቅሽም፣ እውነቴን ነው ምልሽ፣ ሲጥ አርጌ ነው ምገልሽም ብሏታል። ይህም በማድረጉ በጣም ግራ ተጋብታለች።
ምክንያቱም ምላሴ ከቤቱ ውስጥ ሁሉ እሱ ጥሩ ሰውና አስተዋይ ሰው እንደሆነ ነው የምታውቀው እርግብ። ብዙ ጊዜ ከዚህ በፊት ስለ ምላሴ ሲነሳ ምላሴ ጥሩ ልጅ ነው፣ ምናልባት የእውነት ወንድሜ ቢሆን ብዬ ተመኘሁት ብላም እሷ ራሷ በላንደበቷ ተናግራ ነበር። አሁን ግን የምላሴን በሰላም ስትመጣበት የምላሴን ክፋትና የምላሴን ኃይለኝነት አይታለች። እነዚህ ሰዎች ሳይቀድሙኝ መቅደም አለብኝ፣ እያንዳንዳቸው ከዚህ ቤት ነቅዬ ለዋጣቸው ይገባል። ልክ ሀናን ነቅዬ እንዳዋጣኋት አሁን ደግሞ ተራው የሰላም ነው፣ ከዚህ ቤት ነቅዬ አዋጣታለሁ እያለችም ነበር። ሰላም ጋር ሲተኙም ሆነ በአንዳንድ አጋጣሚ መኝታ ቤት ሲገናኙ በመቀራረብ አይደለም ብዙ ጊዜ ይጣላሉ። የሚጣሉትም በቃ በእርግብ ምክንያት ነው። እርግብ ሁልጊዜ ሀናን ስታነሳና ወይም ደግሞ ሰላምን ስታስቀይማት ሰላም ትዕግስት ስለሌላት ሁሌም ብጥብጥ ታነሳለች። በዚህ አጋጣሚ አንድ ሌሊት ሊተኙ ከገቡ በኋላ እርግብ በጣም ትስቅ ነበር። ሀና ሰላም መተኛት ፈልጋ ነበር። በፍጹም እርግብ መሳቋን አላቆመችም። ለምንድን ነው የምትስቂው? ምን አስደስቶች ነው እንደዚህ የሚያስቅሽ? ለምንድን ነው እንድተኛ የማትፈቅጅልኝ? ስትላት አይ መተኛት ከፈለግሽ ተኚ፣ ካልፈለግሽ ደግሞ ውልቅ ብለሽ ሂጂ ነበር ያለቻት። ሰላምን በጣም ነበር የተናደደችው። አንቺ ሁልጊዜ እኔ ጮኬ አንቺ ጋር ስታገል እነማዬ ሰምተው ግርግር ተፈጥሮ ያን ነገር እንዲያዩልሽ ነው አደል የምትፈልጊው አለቻት። እሱን ማድረግ ከፈለግሽ መብትሽ ነው። እኔ አንቺ ስትመችኝ እኔ በሱ አልጨበጥኩም። ስለዚህ መማታት ከፈለግሽም ነይ ሞክሪኝ ነበር ያለቻት። ሰላም ግን ይህን ግርግሩንና ጩኸቱን አልፈለገችም። መኝታ ቤቱን ለቃ ሄዳ ሳሎን ተኛች። እናቷም ሁልጊዜ ጸብና ሁልጊዜ ጭቅጭቅ እንዳላቸው በደንብ ነው የምታውቀው። ልጆቼን በላያቸው ላይ ሌላ የማላቃትን ሴት ልጅ አምጥቼ አሰቃየኋቸው፣ በቤታቸውም ነፃነታቸውን አጡ። ምን አባቴ ይሻለኛል? እስከ ዛሬ የመከሩኝን ሁሉ ምን ነው ብሰማ ኖሮ። እርግብ ልጄ እንዳልሆነች ውስጤ ያውቅ ነበር። ሀና ብዙ ጊዜ ትናፍቀኛለች ካጠገቤ ስትርቅ። ሀና ደግሞ እውነተኛ ልጅ እንደሆነች እያወቅኩኝ ለምንድን ነው በዚህ ልክ እርግብን ያመንኳት ብላለች። አሁን ግን በጣም ከባድ ችግር እያሳለፈች ነው ወይዘሮ ሜላት። ከዚህ በፊት ሀናን በማስቀየሟና እርግብን ምን ያህል እንዳመነቻት ስታስብ በጣም ከባድ ጊዜ እያሳለፈች ነው ለብቻዋ። ይህ ሁሉ እንዳለ ሆኖ መስፍን አሁን የእርግብን ልጅነት አምኖ መቀበሉ ሁሉንም ሰው ያስገረመ ቢሆንም ከምላሴ ውጭ ሁሉም ሰው አያውቁም። ምላሴ ግን እርግብን ሆን ብሎ እንደቀረባትና እርግብ ላይ እያስመሰለባት እንደሆነ ስለነገረው አባቱ ምላሴም ከእርግብ ጋር ጓደኛ ሆኖ ወይም ደግሞ በቅርብ ርቀት እየተከታተላት ይገኛል። እርግብ ግን ይህ ሁሉ ሲደረግ ምንም ነገር አልጠረጠረችም ማለት አይቻልም። እርግብ ሁሉንም ነገር ታውቃለች። እያንዳንዳችሁ እሰራላችኋለሁ፣ እኔ ላይ ማስመሰላችሁን ቀጠላችሁ፣ ይሄ የማይሆን ነገር ነው። አክስቴ አሁን ታስፈልጊኛለሽ፣ ደግሞ ለእኔ ብቻ አይደለም ለራስሽም ሲባል አሁን እዚህ እኔ መሀል መግባት አለብሽ፣ የሆነ ዘዴ መፍጠር አለብሽ፣ አለበለዛ አንቺም እኔም ተያይዘን ገደል ነው የምንገባው እያለች ነበረ። በሰዓቱ ላክስቷ ስትደውልላት ስልኳን ባለማንሳቷና ምንም ችግር እንዳልተፈጠረ ሆና አርፋ በመቀመጧ ባዩሽ አሁን ራሷ ተጎጂ ትሆናለች። ምክንያቱም እርግብ አሁን ላይ እውነታው ሊወጣባት ነው። ሀና ልጅ ለመሆኗ መረጃ እየተፈለገ ነው። ፎቶ ብቻ አይደለም፣ እንደ አዲስም ሌላ ምርመራ እየተደረገ ነው። ይሄም ምርመራ እርግብ በፍጹም አልጠረጠረችም፣ አላሰበችም። የፎቶውን ስለሰማች እንድታግዛት ነበር የደወለችላት። እሷ ግን አኩርፋ ልታነሳላት አልቻለችም። ምክንያቱም እርግብ ስለተደበደበችና ቅጣቷን አግኝታለች ብላ ስላሰበች አሁን ወይዘሮ ባዩሽ አርፋ ተቀምጣለች። አሁን ያልኳትን በሙሉ ታደርጋለች። ከኔ ውጭ ልትወጣ አትችልም፣ በእኔ ቁጥጥር ስር ነው ያለችው ብላ ነው የምታስበው። ግን ነገሮች የተገላቢጦሽ እንደሆኑ አላሰበችም። አባባ ኖላዊ እዛ ቤት እንደገቡና ሁሉንም መረጃ ሊያመጡ እንደተስማሙ ብታውቅ ወይዘሮ ባዩሽ አርፋ አትተኛም። በቅርቡ ይሄን ነገር የምትሰማ ከሆነ ምንም ወደኋላ ወደፊት ሳታይ አባባ ኖላዊን የምታስገድላቸው ይሆናል። ይህ እውነት ሳይወጣ አሁንም አባባ ኖላዊ ችግር እንዳይደርስባቸው በጣም ከባድ ጊዜ እንዳያሳልፉ የሆነ ነገር ከተፈጠረ የሀና እውነታ ተድበስብሶ ይቀራል። ምክንያቱም አባቷ የሆነ ነገር ከሆነ ሀና ምንም ነገር ማገዝም ሆነ ምንም ነገር ወደዛ ቤት እንደማትሄድ እርግጥ ነው። ምክንያቱም እሷ አባትና አባቷ ብቻ ላይ ነው focus የምታደርገው። ስለዚህ እርግብና ወይዘሮ ባዩሽ መገናኘት የለባቸውም። ከተገናኙ በጣም ከባድ ጊዜ ነው የሚሆነው።
ሌላው ደግሞ ወይዘሮ ሜላት በራሷ መንገድ ከአባባ ኖላዊ ጋር የምታደርገው ነገር አግባብ ነው ብላ ተቀብለዋለች። አባባ ኖላዊም እየተደዋወሉ የሀናን የልጅነት ፎቶ ለማስመጣት ከሀና ስልክ ደውለው የሆነ ሰውዬ ጋር አናግረው ነበር። በቅርቡ ፎቶውን እንደሚልክላቸው ሰውየው እንደተስማማ ነው። ሀና ስለ አባባ ኖላዊ ብዙ ነገር ማወቅ ትፈልጋለች። ምን እየሰራ እንደሆነ፣ ከወይዘሮ ሜላት ጋር ምን እንዳቀራረባቸው፣ ስለምን እንዳወሩና ምን ችግር እንደተፈጠረ ማወቅ ፈልጋለች። አባባ ኖላዊ ግን ደሴ ሲደውሉ እንኳን እሷ ፊት ላለማውራት ቆይ አንዴ የጠብቀኝ ጭልፊቶች አሉ እናም ብለው ወደ ውጭ ወጥተው ነው ያወሩት። ስለ ፎቶ ፍለጋና ስለ ፎቶ ከዛ እንደሚመጣ ለሀና ምንም አይነት መረጃ አልሰጧትም። ይህን ነገር ተመካክረው እንደሚያደርጉት ግልጽ ነው። በሌላ በኩል መስፍን ለማንም ምንም ሳያሳውቅ ሀናን እንደሚያስመረምርና ዲኤንኤን እንደገና እንደየተደረገ እንደሆነ ለማንም መነገር አልፈለገም። ይባስ ብሎ እርግብን ልጄ ናት በማለት እርግብዬ እያለ እየተንከባከባት ነው። በእርግጥ እርግብ ወይዘሮ ሜላትን እንጂ የጠረጠረችው አሁን ላይ አባቷም መጠራጠር አቁማለች። ምክንያቱም የሚሰጣት ፍቅር እስከ ዛሬ ስላልተቀበልኩሽና ልቤ ስላላመነሽ በጣም ይቅርታ፣ ከዚህ በኋላ ግን ልክስሽ እፈልጋለሁ። በቅርቡ ቤቱንም በስምሽ አዞርልሻለሁ። ሁሉንም ነገር ከጎንሽ ነኝ። ከዚህ በኋላ እንደ አባትና ልጅ መመካከር ያለብንን ነገር እንመካከራለን ነበር ያላት። ሌላው ምላሴ ነው። ምላሴም ባጠፋሁት ጥፋት እስከ ዛሬ በጣም ይቅርታ። በእርግጥ ሰላምን ስትናገሪያት በጣም ተናድጄ ነበር። ምክንያቱም ሰላም ከእህትም በላይ ናት ለኔ። ስለዚህ ሰላምን ባትናገሪያት ደስ ይለኛል። ከዚህ በኋላ ግን አላስቀይምሽም ብሎ ነግሯታል። እርግብም ይሄን ነገር ባያታምንበትም እንኳን አሁን ላይ ለጊዜው ተቀብላቸዋለች። እናም መስፍን ሀናን እንዳሳምናት ምላሴን ነበር የላከው። ምላሴን እምቢ ስላላለችውና ምላሴም እሷን አሳምኗታል። ሀናም በዚህ ነገር ተማምና ወደ ሆስፒታል ሄደዋል። ከሄዱ በኋላ ግን ዶክተሯ ከዚህ በፊት ሁሉንም ነገር ስለምታውቅና የሆነውን በሙሉ ግራ በመጋባት እንዴት ነው በድጋሚ ይሄን ነገር ልታደርጉ የቻላችሁት? ምክንያቱም ከዚህ በፊት እንዳደረጋችሁ በጣም እርግጠኛ ነኝ ነበር ያለችው። ሀናም በድጋሚ እንድናደርግ የተገደድንበት እውነታው ይህ ስላልሆነ ነው። እኔ እውነተኛ ልጃቸው ነኝ፣ ያቺ ልጅ ግን እውነተኛ ልጃቸው አይደለችም። ስለዚህ ያ ውጤት በስህተት ነው እና ውጤቱ የመጣው በተገላቢጦሽ ነው፣ በፍጹም እውነት አይደለም። ለምን እንደቀያየሩት ባላቅም ቀይረውታል ነበር ያለቻት። ዶክተሯም ግራ በመጋባት ምን እያልሽኝ ነው? አዎ የችኛዋ ልጅ ውጤት ነው የመጣው በሰዓቱ ግን ተቀያይሯል። እውነቴን ነው ዶክተር፣ ይሄን ነገር አምነሽ መቀበል አለብሽ ነበር ያለቻት። ዶክተሯም ግራ በመጋባት የዛን ጊዜ የምን ናሙና ነበር የሰጣችሁት? እንዴትስ ሊቀያየር ቻለ? ውጤት እኮ ታሽጎ ነው የሚመጣው። እናንተ ባለቤቶቹ ካልሆናችሁ በፍጹም ያንን ውጤት ሌላ ሰው መቀየር አይችልም ነበር ያለቻት። ግን እዚህ ጋር የተቀያየረው ጸጉራቸው እንጂ ውጤቱ አልነበረም። ማንም ሰው ውጤቱን ሊቀይረው አይችልም። ዶክተሯን ግራ ያጋባት ነገር አንድ ነገር አለ። ውጤት በምንም ታሪክ ሊቀየር አይችልም ነበር ያለችው። ግን ታስታውሱ ከሆነ የውጤቱ ጊዜ ናሙና ሲሰጡ ጸጉራቸውን ነበረ ዶክተሩ ያሳሳተው። በእስክሪብቶ ጸጉራቸውን ከአንዱ ወደ አንዱ አድርጎ አቀያይሮታል። ስለዚህ የእርግብ ስም ላይ የሀና ጸጉር ነበር ማለት ነው። እና አሁንም በድጋሚ ይህንን ነገር ማድረግ ትችላላችሁ፣ ግን ናሙናውን ድጋሚ መውሰድ ይቻላል ብላ ስትጠይቅ ሀናም በደስታ ፈቃደኛ ነን፣ ናሙናውን በደስታ እንሰጥሻለን፣ ግን ውጤቱ ቶሎ እንዲመጣ ነው የምንፈልገው። ይሄ ነገር እውነታው እንዲወጣ እፈልጋለሁ እና አሁን ላይ እንድታግዥኝም እፈልጋለሁ ነበር ያለቻት። ችግር የለውም ግን ደግሞ ብላ ስትጠይቅ ምንም ግን የለውም፣ በእኔም በጋሼ መሀል ምንም አይነት የህይወታችንን ለውጥ ሊያመጣ አይችልም። ይሄ ነገር እውነቱ እንዲወጣና እኔ ምን ያህል እውነታዬ እንዲታወቅልኝ ስል እንጂ የእነሱን ቤተሰብነት ፈልጌው አይደለም በማለት ተናግራለች። ግን መስፍንን ትንሽ አስቀይሞታል ይሄ ነገር። እንዴት ቤተሰብነታችንን አትፈልገውም የሚለው ነገር ትንሽ ያወዛገበው ይመስላል። መናገር ያልፈለገው ነገር ነው።
እኔ አባቷ ነኝ፣ ስለዚህ እውነታውን ማወቅ ነው የምንፈልገው። ለማንኛውም እንድትተባበርን እየጠየቅንሽ ነው ብለው ዶክተሯን ካሳመኗት በኋላ እነሱም ናሙናውን ሰጥተዋል። እንግዲህ የሀና ውጤት በሚቀጥለው ክፍል የሚመጣ ይሆናል። የዛን ጊዜ ግን ከዛ በፊት ባዩሽና እርግብ ተመካክረው አባባ ኖላዊን የሆነ ችግር እንዳይፈጥሩባቸው ትንሽ ያስፈራል። ምክንያቱም አባባ ኖላዊም ፎቶ ሊያመጡ ተስማምተዋል። በእርግጥ የዲኤንኤን ምርመራው ከመጣና ወይዘሮ ሜላት ያሰበችው ባይሳካ ዲኤንኤን ምርመራው ሀናን ልጅ እንደሆነች ያሳውቃል። ግን ወይዘሮ ሜላት የሀና ፎቶ እንዲመጣ ለመስፍንም ለልጆቹም ሳትናገር አባባ ኖላዊ ጋር በመመካከር ብቻ እንዲመጣ አዛለች። አባባ ኖላዊም ሁሉንም የአቅማቸውን ያክል እያደረጉ ነው። ፎቶ በቅርብ እንደሚላክም አውቀዋል። ደግማም ስጠይቃቸዋል እንዴት እንደዚህ አሰብሽ? ሀንዬ እኮ ፎቶ እንዳላት ብዙ ቦታ ፎቶ እንዳላት ነግሬሽ ነበር። ኬክ እንደምትወድም ነግሬሽ ነበር። እናም በየልደት ቤቱ የተነሳችው የልጅነት ፎቶ በጣም ብዙ አለ። አይገኝም ብለሽ መጠራጠር የለብሽም በፍጹም። ስለዚህ እመኝኝ ፎቶውን በቅርቡ አመጣዋለሁ ነበር ያሏት። እሷም አምናቸዋለች እና በቅርቡ ፎቶ ይመጣል የሀና። ግን አሁን ላይ እርግብ የሆነ ነገር ማሰብ እንዳለባት ደጋግማ ለራሷ እየነገረች ነው። እነዚህ ሰዎች እየተጫወቱብኝ ነው። አሁን ላይ ሁሉንም ነገር አውቄያለሁ። እነሱ እንዳላወቅኩ ነው። ያን ሽማግሌ የሆነ ነገር ማድረግ አለብኝ። ያን ሽማግሌ ከዚህ ህይወት ካላስወጣሁት በፍጹም አይተወኝም። እናም ይሄ ነገር ያ ሽማግሌ የማይወገድ ከሆነ ከዚህ ቤት ሹልክ ብዬ ድምፄን አጥፍቼ መውጣት አለብኝ። ባዩሽ ግን እሰራልሻለሁ አንቺ አሮጊት፣ እንዲህ በቀላሉማ ህይወቴን አዘበራርቀሽው አልተውሽም እያለችም ትዝት ነበር። እናም ባዩሽ ጋርና እርግብ ተገናኝተው ወይም ተደዋውለው ተገናኝተው ስለ አለው ነገር በሙሉ ነግራ ነገሮችን ካላስተካከሉ የእነሱ ሌባ መሆን ስለሚጋለጥባቸው በጣም ከባድ ነው የሚሆነው። እናም አባባ ኖላዊ ፎቶ እንዳለ ከሀናም ፎቶ በቅርብ እንደሚያመጡት ለወይዘሮ ሜላት ሲነግሯት እርግብ በጆሮዋ ሰምታለች። ብዙ ነገሮችንም ብዙ ለውጦችንም እቤት ውስጥ እያየች ነው። ወይዘሮ ሜላት ለእርግብ በጣም ተለውጣባታለች። እንደ በፊቱ እየሆነችላት አይደለም። እናም ጠዋት ላይ ወደ ሱቅ ሄዳ ነበር። ሱቅ ባገኘቻት ሰዓት ልጄ ጠዋትም ቻው ሳትይኝ ነው የወጣሽው ለምንድን ነው ብላ ማስተባበል ፈልጋ ነበር። ግን እርግብ የሰማችውን ነገር ማመን ስለከበዳት እያስመሰለችብኝ ነው፣ ይቺ ሴትዮ አላመነችኝም፣ እስከ ዛሬ ያመንኩሽ ይበቃል፣ ከዚህ በኋላ ግን ሰዓት ቀድሚኝ መቅደም አለብኝ እያለች በውስጧ እያወራች ነበር። እናም ስለ ሰላምና ስለ እርግብ ጠየቀቻት። ለምንድን ነው ከሰላምዬ ጋር ሁልጊዜ የምትጣሉት? የሚያጣላችሁስ ጉዳይ ምንድን ነው? እባክሽ ልጄ ንገሪኝ፣ ምን ብላ ነው ያስቀየመችሽ? በእርግጥ ሰላም በጣም አስቀያሚ ልጅ ናት። ባህሪዋ ከባድ ነው። እንኳን ከአንቺ ጋር ካለመደችው ሰው ጋር ከተላመደችው ሰው ጋር እንኳን መስማማት ይከብዳታል። እናስ ይሄን ጉዳይ ለምንድን ነው የማትዘጉት? ሁልጊዜ ለምን ትጣላላችሁ? ብላ ጠይቃት ነበር። እርግብም ይሄን ወሬ ብለሽ ነገረችሽ? ለምንድን ነው ሁሉን ነገር ላንቺ እየነገረች የምታስጨንቅሽ? የእኛ ጸብ እኮ እህትና እህት አይደለን መቼስ ያጋጨናል። ያን ያህል ጸብ ሳይሆን የከረረ ጸብ አይደለም ብላ ነገሩን ቀለል አድርገዋለች እርግብ። ወይዘሮ ሜላት ግን ነገሩ ቀላል እንዳልሆነ ገብቷታል። እና ልጄ አንድ ነገር አስቤያለሁ ብላ ለእርግብ የሆነ surprise የያዘችላት ይመስል ነበር። እርግብም ምንድን ነው እማዬ፣ ምንድን ነው ንገሪኝ ብላ ሰፍ ብላ ስትጠብቅ በቃ ለተወሰነ ጊዜ ቤትሽ ትገቢያለሽ፣ ዛሬ ወደዛ እየሄድኩ ነው፣ ስምሽ ላዞርልሽ ነው ቤት፣ ስለዚህ ለጊዜው እዛ ትሆኛለሽ። ስትራራቁ እያደር እየተግባባችሁ እየተነፋፈቃችሁ እህትና ወንድም መሆናችሁን ታረጋግጣላችሁ። ከዛም ሰላምም አምና ትቀበላለች። ስለዚህ እንዳይረፍድብኝ ዛሬ በስምሽ አደርግልሻለሁ ሁሉንም ነገር ብላ እርግብን አስደስታት ነበር። ግን እርግብ እማዬ በጣም አመሰግናለሁ፣ እኔም እኮ ደጋግሜ ልጠይቅሽ እያሰብኩኝ ግን ደግሞ እንዳላጨናንቅሽ ፈርቼ ነው እንጂ እውነቴን ነው ምልሽ እዛ ቤት መቆየት አልፈልግም። ሁሉም ሰው እኔን አምኖ እንዳልተቀበለኝ አንቺም ታውቂያለሽ እያለቻት ነበር። ወይዘሮ ሜላት እርግብ እያስመሰለችባት እንደሆነ ታውቃለች። እርግብም ሜላት እያስመሰለች እንደሆነ በደንብ ነው የምታውቀው። ሁለቱም ተነቃቅተዋል። ግን ደግሞ በክፉ ቃል መመላለስ አልፈለጉም። እርግብ አንቺ ሴትዮ እንዴት እኔ ላይ እንደምሸውጅኝ አላውቅም፣ ግን እያስመሰልሽ እንደሆነ እማላቅ እንዳይመስልሽ። በቅርቡ ሁሉንም ነገር አውቃለሁ። ደግሞም አንድ ነገር ማድረግ እንዳለብኝ አስባለሁ። ወይ ይሄን ሱቅ ጆሮ ግንዱን ብዬ ያለኝን ገንዘብ ከዚህ ሹልክ ብዬ መጥፋት ነው ያለኝ እድል እንጂ እስክዋረድ እዚህ ቤት ቁጭ ብዬ መጠበቅ የለብኝም እያለች እያሰበች ነበር። ሜላትም እንግዲህ ቤቱን ታዞርላት ይሆን ወይስ ደግሞ እየዋሸቻት ይሆን? አብረን የምናይ ይሆናል በቀጣይ ክፍል። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በቀጣይ ክፍል እስከምንገናኝ ቸር ሰንብቱ። ቪዲዮውን like በማድረግ share በማድረግ እንዲተባበሩኝ በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ። በቀጣይ ቪዲዮ እንገናኛለን። የዛሬው ቪዲዮ በዚህ ነው ያለቀ። ውድ ቤተሰቦቼ ስለምትከታተሉኝ በድጋሚ ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ። Like አትርሱ ቤተሰብ፣ ሁላችሁም like አድርጉ። Like፣ share፣ subscribe እያደረጋችሁ ሁሉንም